ሰላም፣ እንዴት ናችሁ? ወርቁ ወልደ ሩፋኤል እባላለሁ። የመጣሁት ከአሜሪካን ሀገር ነው። ዛሬ በማለዳ ስንቅ ስለተገናኘን በጣም ደስ ብሎኛል። በአሜሪካን ሀገር በ Ethiopian Evangelical Church አገለግላለሁኝ፣ ማለትም በነ ፓስተር አምፍሬ ስር ማለት ነው። አሁን የሜሪላንድ ያለውን ቤተ ክርስቲያን እመራለሁ። ዛሬ በዚህ ባለን ፕሮግራም የምናየው ቅድስና ስለሚባል ርዕስ ነው። እንግዲህ እሱን እናያለን ማለት ነው። እግዚአብሔር ይባርካችሁ። ይህንን ፕሮግራም በማቀርብበት ጊዜ እንግዲህ እንደ background ማለትም በትምህርት ማለት ነው። በመጀመሪያ የ world የዓለም ታሪክ ተማሪ ነበርኩኝ። ከዚያ እንደገና ቴዎሎጂ፣ ከዚያ እንደገና አብሮ የቤተ ክርስቲያን ታሪክ፣ ከዚያም እንደገና በተጨማሪ ወደ ዶክትሬት ስሄድ theology ውንም leadership ኡንም ማለትም መሪነትና education ስለተማርኩኝ ይህንን ፕሮግራም በማቀርብበት ጊዜ የመጽሐፍ ቅዱስን culture በጠበቀ መልኩ እና የራሴን እኔ research የሰራሁበትን ያንን emphasis አድርጌ ወይም ደግሞ በዛ ትኩረት ነው። ስለዚህ ብሉይ ኪዳንንም አዲስ ኪዳንንም ያለውን ባህል በማንተራስ ቅድስናን በመጽሐፍ ቅዱስ እንዴት እንደተገለጸ እናያለን ማለት ነው። So መጀመሪያ ከትርጉሙ እንጀምራለን። ቅድስና ማለት ምን ማለት ነው የሚለው ማለት ነው። መጽሐፍ ቅዱስ የብሉይ ኪዳንና የአዲስ ኪዳን ሲተረጉምልን ሁለት ቃላቶችን ይጠቀማል። እነዚህ በሁለት ቃላቶች ውስጥ የራሳቸው የሆነ የሚራቡበት ነገሮች አሉ። ማለትም በስም፣ በቅጽል እና እንደዚሁም ደግሞ በግስ ያለውን ሀሳብ ስለ ቅድስና ያለውን ዛሬ እናያለን ማለት ነው። የመጀመሪያው በብሉይ ኪዳን ዘመን ቅድስና የሚለውን ቃል የዕብራይስጡ መጽሐፍ ቅዱስ ወይም የዕብራይስጡ ቃል ካዶሽ ማለት ሲሆን ይህ ትርጉም የሚይዘው ለአንድ ነገር መለየትን ወይም ደግሞ ከተራ ነገር ወይም ደግሞ ከረከሰ ነገር መለየትን ያመለክታል። ከዚህ የተነሳ አንድን ሰው ለእግዚአብሔር መለየት፣ አንድን ቦታ ለአምላክ መለየት። አምላክ የሚለው ቃል ያው ለአይሁዶቹ እኛ ያህዌ የምንለውን ማለት እግዚአብሔርን ማለት ነው። ሌሎች ደግሞ በዘመኑ የሜሶፖታሚያ world ወይም ደግሞ ሜሶፖታሚያ ማለት በሁለት ወንዞች መካከል ማለት ነው። በኤፍራጥስና በጢግረስ river ወንዞች መካከል በዚህ አካባቢ የሚኖረው ሕዝብ የሜሶፖታሚያ በአማርኛ ሕዝቦች ይባላሉ እና በዚያን ዘመን እነሱም ከእስራኤል የተለዩት ወይም ከአይሁድ ሕዝብ የተለዩት ሕዝቦች የራሳቸው ቦታዎችን ይቀድሱ ነበረ። ለምሳሌ ከነዚያ ውስጥ አንዱ የባቢሎን ግንብ የምንለው ወይም ባቤል የምንለው አንዱ ነበረ። ለምሳሌ በዚህ ቦታ ላይ አምላክ ወደ ሰማይና ወደ ምድር ይወርዳል ይወጣል የሚል ሀሳብ እንደነበራቸው በድሮ ዘመን ይታወቃል። ወደ እስራኤላውያን ስንመጣ የተለየን ቦታ ለምሳሌ በሙሴ ዘመን ይህንን ተራራ እንዳትነኩ ይላቸው ነበረ። ምክንያቱም እዚያ ቦታ ላይ ያ ተራራ ለእግዚአብሔር የተለየ ነበረ። የእግዚአብሔር ክብርም ደግሞ እዚያ ቦታ ላይ ይወርድ ስለነበረ ማለት ነው። ሕዝቦችን አስመልክቶ ደግሞ እግዚአብሔር ለምሳሌ ሌዋውያንን ለራሱ ይለይ ነበረ። ስለዚህ ቅድስና የሚለው ሀሳብ መለየት፣ ሰዎችን መለየት፣ ቦታን መለየት፣ በተጨማሪ ለእግዚአብሔር ተብሎ የተከለለ ቤተ መቅደስ፣ ድንኳን፣ ይህ ሁሉ ከቅድስና ጋራ ከመለየት ጋራ ይገናኝ ነበረ በብሉይ ኪዳን ዘመን። ለምሳሌ ዘሌዋውያን ምዕራፍ 11 ላይ ቁጥር 10 ላይ ሲናገር የእግዚአብሔር ቃል ምን ይለናል? በተቀደሰውና ባልተቀደሰው በርኩሱና በንጹሑም መካከል ትለያላችሁ ይላል። ይህንን እንግዲህ እግዚአብሔር ለምንድን ነው እንደዛ ያላቸው? ካህናቶቹና ሕዝቦቹን እንደዛ በሚልበት ጊዜ እግዚአብሔር ራሱን ከአማልክቶች መካከል ይለይ ነበረ። ስለዚህ የተለየ unique የሆነ አምላክ ነበረ እግዚአብሔር። ሕዝቦችንም ደግሞ ለራሱ ይለይ ነበረ። ይህንን በተጨማሪ በዘሌዋውያን ምዕራፍ 19 ቁጥር 2 ላይ ተጨማሪውን ሀሳብ እናያለን። መጀመሪያ ሰው ሲፈጠር እግዚአብሔር ራሱ ምን ብሎ ነበረ? ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ነበረ። ይህ ሀሳብ ከብዙ ትርጉሞቹ መካከል አንዱ የእግዚአብሔርን ባህሪ የተካፈለ፣ እንደ እግዚአብሔር የተለየ፣ ማለትም የእግዚአብሔርን ቅድስና፣ የእግዚአብሔርን የአገዛዝ ስርዓት፣ የእግዚአብሔርን ክብር የሚያንጸባርቅ፣ የሚያሰፋ፣ በምድር ላይ የእግዚአብሔርን ክብር በተለያየ ቦታ የሚያሰፋ ወይም የሚገልጽ ሰው እንፍጠር ነበር ያለው። ስለዚህ የእግዚአብሔርን ባህሪ ስለሚያንጸባርቅ ሰው ለዚህ በመልካችን እንደ ምሳሌያችን፣ መልካችን ምሳሌያችን እኛን የሚመስል ባህሪ ያለው ማለትም የእኛን ቅድስና የሚካፈል እንፍጠር ብሎ ነበረ። ይህ እንግዲህ የብሉይ ኪዳን ሐሳብ ነው። ወደ አዲስ ኪዳን ስንመጣ ያው አዲስ ኪዳን ደግሞ እንደምናውቀው በግሪክ ነው መጀመሪያ የተጻፈው። በዚህ ውስጥ ሀጊያ፣ ሀጊዮስ የሚል ቅድስናን የሚገልጹ ቃላቶች አሉ። ሀጊያዝማውስ የመሳሰሉትን እነዚህ ቃላቶች እንግዲህ ቅድም እንዳልኩት በስም በግስና በቅጽል እነዚህ ቃላቶች ሲገቡ የሚያመለክቱት ሐሳብ ምንድን ነው? ከብሉይ ኪዳኑ ላይ በተጨማሪ አንድ በአዲስ ኪዳን ላይ የምናየው የቅድስናን ሂደት ወይንም ደግሞ በተቀደሰ ሰው ላይ ያ የተቀደሰው በክርስቶስ ኢየሱስ ስራ የተቀደሰው ሰው የሚያፈራውን ፍሬ ያሳያል። ቅድስና በአዲስ ኪዳን ለምሳሌ በሮሜ ምዕራፍ 6 ላይ ቁጥር 19 ጀምሮ ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና፣ እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻ ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው። ከዚያ የመጨረሻው ቃል ቁጥር 23 የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። ስለዚህ በዚህ ቦታ ላይ እንደምናየው የሮሜ መጽሐፍ ላይ እንደተገለጸልን ቅድስናን ወይም ደግሞ ለእግዚአብሔር ብልቶቻችንን ስለማስገዛት የሚናገረው ፍሬን በብልቶቻችሁ ስለማፍራት already በብልቶች እግዚአብሔር ሰጥቶናል። እንደገና የሮሜ መጽሐፍ እንደሚናገረው በኢየሱስ ክርስቶስ የመስቀል ላይ ስራ ተቀድሳችኋል፣ ጸድቃችኋል። ምክንያቱም ድሮ ወይም ደግሞ በቀድሞ ሕይወታችሁ ኃጢአተኞች ነበራችሁ። አሁን ግን በድሮ ዘመናችሁ ለኃጢአት ፍሬ የሚያፈራውን ሰውነታችሁን አሁን ለጽድቅ እንዲያፈራ አድርጉት ይላል። ስለዚህ ሁለቱን የብሉይ ኪዳንና የአዲስ ኪዳንን ሐሳቦች ስናገናኝ ቅድስና በብሉይ ኪዳን ሰዎች በስራቸው ወደ እግዚአብሔር ለመቅረብ የሚያደርጉት ድርጊት ሲሆን በአዲስ ኪዳን ደግሞ በክርስቶስ በሆነው ማንነታቸው የሚያፈሩትን ፍሬ ያሳያል። ምክንያቱም በክርስቶስ ስራ ሙሉ ለሙሉ ከጸደቁ በኋላ የሚያፈሩት ስለሆነ ነው። በተጨማሪ በደሙ የነጹ ቢሆንም ማለትም በደሙ ነጽተናል፣ ተቀድሰናል፣ ጸድቀናል ይላል መጽሐፍ ቅዱስ። ስለዚህ ከዛ ከጽድቅ በኋላ ያ የጸደቀው ሰው ማንነታቸው የጸደቀው ሰው ያንን የጸደቀበትን ማንነቱን ወደ ውጪ የሚገልጽበት የሚያሳድግበት ሂደት ወይም ደግሞ ከዚያ በኋላ የሚያፈራው ፍሬ በቅድስና ይገለጣል ማለት ነው። ይህ ምን ያደርገናል? ድሮ ኃጢአት ሰልጥኖብን የነበርን ሰዎች አሁን ግን ጽድቅ በኃጢአት ላይ እንዲሰለጥን ያደርጋል ማለት ነው። ሁለተኛ የዚሁ ሐሳብ ተጨማሪ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 ላይ ሲናገር ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ማለትም ምንድን ነው የሚለው የዚህ ሐሳብ ቅድም እንዳልኩት እንግዲህ በአዲስ ኪዳን ፍሬ ስለሆነ መጀመሪያ የሚመካ በእግዚአብሔር ይመካ፣ በራሱ አይመካም። ምክንያቱም ቅድስና፣ ጥበብ፣ ቤዛነት፣ ጽድቅ በክርስቶስ ኢየሱስ ተደርገውልናልና ይላል። ማለትም በክርስቶስ ተጸድቀናል፣ በክርስቶስ ተቀድሰናል፣ በክርስቶስ ነጽተናል። ይህ ከሆነ በኋላ ይህንን እንገልጻለን ማለት ነው። ይህ የአዲስ ኪዳኑ ሐሳብ ከዚህ ነው የሚጀምረው። መነሻው መሰረቱ ፋውንዴሽኑ ይሄ ስለሆነ ማለት ነው። ለምንድን ነው እንደዛ የሆነው? ሁሉ ነገር ከክርስቶስ ስለመጣ በእግዚአብሔር በክርስቶስ ስለተሰጠ ማለት ነው። ለምሳሌ ሮሜ 8 ቁጥር 32 ላይ ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠን ይላል።
ማለት ምን ማለት ነው? ሁሉን ነገር አሳልፎ ለእኛ በልጁ በኩል ሰጠን ማለት ነው። ምን ምን ሰጠን? ጽድቅን ሰጠን፣ ደህንነትን ሰጠን፣ ቅድስናን ሰጠን፣ ቤዛነትን ሰጠን፣ በረከትን ሰጠን። ያልሰጠን ነገር የለም። እነዚህ ሁሉ በክርስቶስ ውስጥ መጥተዋል። አሁን ይህንን መግለጽ ቅድስና ያሰኘዋል ማለት ነው፣ በአዲስ ኪዳን ማለት ነው። ስለዚህ በአዲስ ኪዳን እግዚአብሔር እንድንቀደስ ሲፈልግ በልጁ የተገለጠው ሕይወት በሕይወታችን እንዲገለጥ ስለሚያስፈልግ ማለት ነው። ስለዚህ ቅድስናን እስኪ በተወሰነ መልኩ ይህን ያክል ካየን እንደ መግቢያ፣ በተጨማሪ ደግሞ የብሉይ ኪዳንና የአዲስ ኪዳንን በማገናኘት የተገለጠባቸው ሁለት ሀሳቦችን እንይ። የመጀመሪያው በዘጸአት መጽሐፍ ምዕራፍ 23 ላይ ቁጥር 19 እና 23 ላይ ምን ይላል? ሙሴም እግዚአብሔርን አንተ በተራራው ዙሪያ ወሰን አድርግ ቀድሰውም ብለህ አስጠንቅቀህናልና ሕዝቡ ወደ ተራራ ይወጡ ዘንድ አይችሉም አለው ይላል። ቅድም እንዳልኩት ምን ማለት ነው? ሙሴ ተራራውን ይቀድስ ነበረ፣ ይከልል ነበረ። ሕዝብ ያንን ድንበር አልፎ ወደ ተራራው አይጠጋም ነበር። የዚህ ሀሳቡ ምንድን ነው? የተለየ ቦታ፣ የተለየ ተራራ፣ የተለየ specific የሆነ place ለእግዚአብሔር ተቀድሶ ነበረ። በአዲስ ኪዳን የዚህን ሀሳብ ሁለተኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 24 ላይ እናያለን። ለምሳሌ ከማያምኑ ጋራ ቁጥር 14፣ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋራ በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋራ ምን ተካፋይነት አለውና? ብርሃን ከጨለማ ጋራ ምን ኅብረት አለው? ክርስቶስ ከቤልሆር ጋራ ምን መስማማት አለው? ወይስ የሚያምን ከማያምን ጋራ ምን ክፍል አለው? ከዚያ ይቀጥላል ቁጥር 16፣ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁ እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝብ ይሆናሉ። ስለዚህ ቁጥር 18፣ ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስን አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል ይላል። ስለዚህ ከመካከላቸው ውጡ የሚለው አባባል separated ሁኑ፣ ተለዩ ማለትም ቅድም እንዳልኩት በመጽሐፍ ቅዱስ ላይ እግዚአብሔር ለራሱ ሕዝብን ይለይ ነበረ። ልክ እስራኤልን ለራሱ ከብዙ ሕዝቦች መካከል እንደለየ ሁሉ፣ ለምሳሌ በብሉይ ኪዳን ዘመን ፈርዛውያን፣ ኢያቡሳውያን፣ ኤዊያውያን፣ አሞራውያን፣ ከነአናውያን የሚባሉ በጣም ብዙ ሕዝቦች አሉ። አሞራውያን፣ አማሌቃውያን። ከነዚህ መካከል ግን አንድ ሕዝብ ተለይቶ ነበረ፣ ለእግዚአብሔር የተቀደሰ ሕዝብ የሚባለው እስራኤል ነበረ። በአዲስ ኪዳን ደግሞ እኛ ክርስቲያኖች ማለትም በአሕዛብና በአይሁድ ልዩነት ሳይኖር በክርስቶስ ስራ ወደ ክርስቶስ የመጣ ሁሉ ሕዝብ ለእግዚአብሔር የተለየ ሕዝብ እንዲሆን፣ ለእግዚአብሔር በክርስቶስ የተቀደሰ እንዲሆን እግዚአብሔር ይፈልግ ስለነበረ ለዚህ ነው እኔ በክርስቶስ ለይቻችኋለሁ፣ በደሙ በክርስቶስ በመስቀል ላይ ስራ አጽድቄያችኋለሁ፣ አሁን የተለያችሁ ሁኑ የሚለው። እግዚአብሔር ይመስገን። በተጨማሪ በዘሌዋውያን ምዕራፍ 18 ቁጥር 26 እና 30 ላይ እንደዚህ ይላል፣ ስርዓቴንና ፍርዴን ጠብቁ፣ እናንተም የአገሩ ልጆች በእናንተም መካከል የሚኖሩት እንግዶች ከዚህ እርኩሰት ምንም አትስሩ። ቁጥር 30፣ ስለዚህ ከእናንተ በፊት የነበሩ ሰዎች የሰሩትን ጸያፍ የሆነውን ወግ ሁሉ እንዳትሰሩ፣ በእርሱም እንዳትረክሱ ስርዓቴን ጠብቁ፣ እኔ እግዚአብሔር አምላካችሁ ነኝ ይላል። ስለዚህ የዚህ ማጠቃለያው ምንድነው? እግዚአብሔር የዚህን የቅድስናን ሐሳብ ሲጠቀልለው፣ አሁን ወደ አዲስ ኪዳኑ በ detail ወይም ደግሞ በጥልቀት ስለምመጣ ምን ብሏቸው ነበረ? በማቴዎስ ወንጌል ላይ ምዕራፍ 5 ቁጥር 48 ላይ እግዚአብሔር አምላክ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላቸው ነበረ። ማለት ምን ማለት ነው? እግዚአብሔር ሙሉ ነው፣ መልካም ነው። በሱ ዘንድ እርኩሰት የለም፣ በሱ ዘንድ ጥፋት የለም፣ በእርሱ ዘንድ እርኩስ የሆነ ማንኛውም ነገር ስለሌለ እናንተም እንደዛው ሁኑ ይላል። ይሄ ግን በሰው ይቻላል ወይ የሚል ጥያቄ ያስነሳል። ይሄ ምክንያቱም አምላካችሁ እግዚአብሔር ቅዱስ እንደሆነ በዚህ ስታንዳርድ፣ በዚህ መለኪያ ማነው ቅዱስ ሊሆን የሚችል፣ ይህንን መስራት የሚችል አለ ወይ ብለን እንድንጠይቅ ያደርገናል። ይሄ ምክንያቱም ጌታ ኢየሱስ ክርስቶስ ይህን ሲነግራቸው ምን እያላቸው ነበረ? ለምሳሌ እዛ ቦታ ላይ ማቴዎስ 5 ላይ ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ ወደ መንግሥተ ሰማያት አትገቡም ይላቸው ነበረ። ስለዚህ ከሰዱቃውያንና ከፈሪሳውያን እንዴት መብለጥ ይቻላል ብለን ደግሞ ሁለተኛውን ጥያቄ እንድናነሳ ያደርገናል። ይሄ ፈሪሳውያንና ሰዱቃውያን እጃቸውን የሚታጠቡ፣ ልብሳቸውን የሚያጥቡ፣ አልጋቸውን የሚያጥቡ፣ የማያጥቡት ነገር የለም። በሰንበት እንኳን እሸት ቀጥፈው የማይበሉ፣ ምግብ እንኳን በሰንበት በቅዳሜ ማለት ነው ለነሱ የማይበሉ ሰዎች ነበሩ። ይሄ ሁሉ ጽድቅ ከነሱ ይጠበቅ ነበረ። እግዚአብሔር የሰጣቸው ብዙ ሕዝብ ስርዓት ነበረ። አስሩ ትእዛዝ ብቻ ሳይሆን አይሁዶች በልምዳቸው የጨማመሯቸው ወደ 613 ሕጎች ነበሯቸው። ታዲያ ይሄ ሁሉ በሰው ዘንድ እንዴት ሊቻል ይችላል ካልን ቅድስናው የእግዚአብሔር ስታንዳርድ ከፍተኛ ስለሆነ የዚህን ቅድስና ወደ ሰው ለማምጣት ሰው ስለማይችል የሮሜ መጽሐፍ እንደሚነግረን ክርስቶስ ኢየሱስን በመስቀል ላይ ዋጋ ከፍሎ ፍጹም የሆነው የእግዚአብሔርን መለኪያ፣ የእግዚአብሔርን የቅድስና መለኪያ የሚያሟላው ከሰው ዘር ከማለትም ከድንግል ማርያም የተወለደው ኢየሱስ ክርስቶስ ስራውን ሁሉ ፈጽሞ ሕጉን ሁሉ አክብሮ ለእኛ በእርሱ በኩል እንድንቀደስ፣ በእርሱ በኩል እንድንነጻ፣ በእርሱ በኩል እንድንጸድቅ አደረገን ማለት ነው። ለዚህ ነው ቅድስና በአዲስ ኪዳን በክርስቶስ ስራ ላይ የተመሰረተ ነው የምንለው። ስለዚህ ወደ detail ኡ ስመጣ ቅድስና ማለት ታዲያ specially ለኛ በብሉይ ኪዳን ዘመን ቅድም እንዳልኩት እነሱ ወደ እግዚአብሔር ለመጠጋት የሚያደርጉት ስራ ሲሆን በተለይ ሕግ ስላላቸው፣ ወደ አዲስ ኪዳን ግን ስንመጣ እኛ ቅድስናን እንዴት ልንኖረው እንደምንችል ወይም እንደምንገልጸው ይናገራል። Number one፣ አንደኛ ለምሳሌ ቅድስና በአዲስ ኪዳን ምን ማለት ነው? በክርስቶስ ከኃጢአት ባርነት ነፃ በመውጣት በጽድቅ በመኖር የምንገልጸው የእግዚአብሔር የልጅነት ሕይወት ነው። ወይም ደግሞ ከእግዚአብሔር የተወለድንበት የልጅነት ሕይወታችንን በዚህ ምድር ላይ ስንገልጽ ያ የእግዚአብሔርን ቅድስና ይገልጠዋል። ግን አሁንም እንዴት እንድንል ያደርገናል። ይህንን ለመረዳት የመጽሐፍ ቅዱሳችን ሮሜ ምዕራፍ 6 ላይ በጣም ደስ የሚል ቃል ይናገራል። ከሱ ጀምራለሁ ማለት ነው። እግዚአብሔር ይመስገን። ሮሜ ምዕራፍ 6 ላይ እንደዚህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ ማለትም በኃጢአት እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞትን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይልና ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን እያለ ይናገራል። ይሄ በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን። ምንድን ነው የሚለን? አሮጌ የሚባለው ነገር ክርስቶስ ሲሰቀል አብሮ መስቀል ላይ ተሰቀለ። ክርስቶስ ብቻውን ሳይሆን የተሰቀለው አሮጌ የተባለውን ከአዳም የመጣውን ኃጢአትን፣ እርግማንን፣ ሞትን፣ ኃጢአትን፣ በሽታን everything ተሸከመው መስቀል ላይ ይላል መጽሐፍ ቅዱስ ሲናገር። ከእርሱ ጋር ሞታችኋል የሚለው አባባል ታዲያ ምን ማለት ነው? ከአዳም የወረሳችሁት ኃጢአት አብሮ ከክርስቶስ ጋር ተሰቅለዋል፣ ሞተዋል። ምን ማለት ነው? መጽሐፉ እንደሚናገረው እዚህ ላይ የሞተስ ከኃጢአቱ ነጽቷል ይላል። ምን ማለት ነው? በሌላ አባባል የሞተ ሰው አይከሰስም። የሞተ ሰው ኃጢአቱ አይቆጠርበትም። ለምን ሲባል ከክርስቶስ ጋር ከነ ኃጢአቱ ሞቷልና። ይሄ የአዲስ ኪዳኑ መገለጥ ነው፣ ጳውሎስ የገለጠልን ማለት ነው። ከዚያስ መሞት ብቻ አይደለም፣ መሰቀል ብቻ አይደለም፣ መቀበር ያሳያላል። ተቀበራችሁ ከእርሱ ጋር ይላል። ይሄ እንግዲህ ምሳሌ ሆኖ ያው በቤተ ክርስቲያን ስርዓቶች ጥምቀት በመቀበር የሚያደርጉ ሰዎች አሉ። ግን ይሄ በጥምቀት በውሃ ጥምቀት ብቻ ሳይሆን በመንፈሳዊውም ዓለም እውነት ነው። ይሄ ከክርስቶስ ጋር አብራችሁ ተሰቅላችኋል። ከክርስቶስ ጋር አብራችሁ ሞታችኋል። ከክርስቶስ ጋር አብራችሁ ተቀብራችኋል። የእናንተ አሮጌ ነገር አልቀዋል። እግዚአብሔር ይመስገን። ለዚህ ነው ሰው ሁል ጊዜ ራሱን ሲያስብ እኔ ዝቅተኛ ሰው ነኝ፣ እኔ ብቸኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ምስኪን ነኝ፣ እኔ ደግሞ ያው በዚህ በኢትዮጵያ culture ደግሞ በተለመደው የብሔሩን ስም ጠርቶ እኔ እንደዚህ ነኝ ማለት ትክክል ያልሆነው። በክርስቶስ ከሆንን አሮጌ የሚባለው ነገር ምን ሆኖልናል ይላል? ተቀብሮልናል ይላል። ሁላችን አንድ ቦታ ላይ ስለተቀበርን ተቀብረን ግን አልቀረንም። ለዚህ ነው ቅድስናው ሲመጣ ክርስቶስ ከሙታን ሲነሳ፣ በመንፈስ ቅዱስ ከሙታን ሲነሳ አብራችሁ ተነሳችሁ። ለምን? አዲስ ሕይወት ይዞ ክርስቶስ አዲስ ሕይወት አግኝቶ ተነሳ። አሁን ሮሜ 6 ላይ እንዳነበብኩት፣ እንደዚሁም ኤፌሶን ምዕራፍ 2 ላይ ከክርስቶስ ጋር አብራችሁ ሕይወትን አገኛችሁ፣ ከክርስቶስ ጋር አብራችሁ ተነሳችሁ፣ ከክርስቶስ ጋር አብራችሁ አረጋችሁ፣ ከክርስቶስ ጋር አብራችሁ አብ ቀኝ ተቀመጣችሁ። እግዚአብሔር ይመስገን። አብ ቀኝ የተቀመጠ እንግዲህ ምን አይነት ሰው እንደሆነ እናያለን ማለት ነው። ይሄ በውስጠኛው ሰውነታችን ያለን ማንነት፣ እውነተኛው ከእግዚአብሔር የተወለደው ልጅነታችን በክርስቶስ ውስጥ ሆኖ አብሮ ከዚህ ከኃጢአተኛ ዓለም ውስጥ በመለየት፣ ማለትም ከሞት፣ ከኃጢአት፣ ከእርግማን በመለየት በክርስቶስ የተባረከው ከክርስቶስ ጋር አብሮ አስቀመጠን አብ ቀኝ ወስዶ። ምን ያሳየናል ይሄ ስንል ክርስቶስ አብ ቀኝ ሲቀመጥ ስራው ስላለቀ ነው። በመጽሐፍ ቅዱስ ውስጥ የብሉይ ኪዳኑ ካህናት ሁል ጊዜ እንደቆመ ያገለግላል ይላል። በአዲስ ኪዳን ግን ክርስቶስ ተቀመጠ። ይሄ ማለት ምን ማለት ነው? ስራው አልቋል፣ ተጠናቆላችኋል ይለናል። በዚህ እውነት ላይ ተመርኩዘን የጸደቅኩ ነኝ፣ በክርስቶስ ዳግም የተወለድኩ ነኝ፣ በክርስቶስ ሕይወት ያገኘሁ ነኝ፣ በክርስቶስ የተቀደስኩ የነጻሁ ነኝ። ቅድም እንዳነበብኩት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ላይ ቤዛነትን ያገኘው የነጻን የሚለውን ማለት ነው። አንድ ልጨምር። ቆሮንቶስ ምዕራፍ 6 ላይ ቁጥር 11 ላይ እንደዚህ ይላል። እነዚህ የቆሮንቶስ ሰዎች ምኖች ነበሩ? ጣዖትን የሚያመልኩ ሰዎች ነበሩ። ስለዚህ ምን ይላቸዋል? ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችሁማል። የሚገርም ነገር ነው አደለ? ጸድቃችሁማል ይላል። እንዴት አድርጎ ነው የቀደሳቸው ስንል በደሙ አነጻቸው፣ ቀደሳቸው። እግዚአብሔር የተባረከ ይሁን። በደሙ አጸደቃቸው። እዚህ ላይ ተመርኩዘን ነው እኛ ይህንን ሕይወት የተቀደስንበትን፣ የነጻንበትን፣ የታጠብንበትን ሕይወት፣ በደሙ የጸደቅንበትን ሕይወት በዚህ ምድር ላይ ስንገልጽ ወይም ስንኖር፣ አማኞች ሁሉ ይህንን ሲያደርጉ ያለ ልዩነት፣ ያለምንም ቀለም፣ ያለምንም ዘር፣ ያለምንም ብሔር፣ ያለምንም ሀገር፣ አህጉር፣ በምንም ልዩነት ሳይኖር በክርስቶስ ውስጥ የገባው ሁሉ ይህንን መግለጽ ይችላል ማለት ነው። ምክንያቱም ይህንን መጽሐፍ ቅዱስ ስለሚያስተምረን እግዚአብሔር የተባረከ ይሁን። ለዛሬ እንግዲህ በማለዳ ስንቅ ያዘጋጀነው ይህን ይመስላል። እንጸልይና እንጨርሳለን። እግዚአብሔር የተባረከ ይሁን። እግዚአብሔር አባት ሆይ እናመሰግንሃለን። እግዚአብሔር ሆይ ቃልህ ላይ ስለገለጥክልን ነገር ተባረክልን። በክርስቶስ ስላነጻህን፣ በክርስቶስ ኢየሱስ ስላዳንከን እናመሰግንሃለን። ስላጸደቅከን እናመሰግንሃለን። ስለቀደስከን እናመሰግንሃለን። ደምህ ስላነጻን እናመሰግንሃለን። ከዚህ በኋላ ደግሞ እግዚአብሔር አባት ሆይ በሕይወት ዘመናችን ሁሉ ይህንን ሕይወት እንድንገልጠው በመንፈስ ቅዱስ ኃይል እንድትረዳን የትንሣኤው ኃይል በውስጣችን እንዲሰራ እንጠይቅሃለን። አሜን። በጌታ በኢየሱስ ስም።